በጣም ደስ ብሎኛል እና አሁንም ደግሞ እግዚአብሔር ደግሞ የመጨረሻ እድል ያዘጋጀልን በክርስቶስ ኢየሱስ ስለሆነ አንቺ ባልሽው በኢሳ ከእግዚአብሔር ዘንድ ተላከልን አንድ ብቸኛ ጌታ ኢየሱስ ነውና እሱን ደግሞ ስናምን ልባችን ለእሱ ስንሰጥ መጽሐፍ ቅዱስ ላይ ይህ ሕዝብ በከንፈሩ ያከብረኛል ልቡ ከእኔ የራቀ ነው ይላልና የምር ልብሽን ለክርስቶስ ኢየሱስ ስትሰጪ እግዚአብሔር በብዙ ነገር ያከብርሻል። በእጅሽም ደግሞ የዘላለም ሕይወት ይሰጥሻል። ምክንያቱም መጽሐፍ ቅዱስ ልጁ ያለው ሕይወት አለ ይላል፣ ልጁ የሌለው ደግሞ ሕይወት የለውም ይላልና አንቺ ደግሞ በልብሽም ቅን ስለሆንሽ ትሁት ስለሆንሽ እግዚአብሔር ደግሞ ለትሑታን ጸጋን እሰጣለሁ ብሏል። ለትዕቢተኛን ግን እንደሚቃወም already በመጽሐፍ ተናግሯልና እግዚአብሔር በጣም መልካም አምላክ ነው። እንደ አንቺ አይነት ትሁት ልብ ያለው ሰው እግዚአብሔር ይፈልጋል። እና እኔ ደግሞ በጣም በእውነት በጣም እንደተባረኩት በአንቺ ውስጥ ኢየሱስን እያየሁ ነው በታላቁ።
ነቢ ኢሳን ወይ ኢየሱስን በጣም ነው የምወደው። መንገዱን እከተላለሁ፣ እመራበታለሁ፣ አከብረዋለሁ። ግን እንደ አንድ ሙስሊም የእሱን ነብይነት እንጂ የእሱን ጌታነት አልቀበልም። ለአንተ ግን በመቀበል እሱን በማመን አከብርልሃለሁ፣ ላይ ሃይማኖትህን አከብርልሃለሁ። እኔ መጥቼ አላህን አንተ ጋር አልሰብከውም። ልብ ካመነ ከፈቀደ ታምንበታለህ። እኔ ደግሞ አስተምሮቴ፣ ሃይማኖቴ፣ የተወለድኩበት ያደግኩበት ቁርአን ነቢ ኢሳ ነቢይ እንደሆነ ነው እንጂ ጌታ ነው ተከተሉት የሚል ትዕዛዝ አልተሰጠም። ስለዚህ ሀሳብህን አከብርልሃለሁ። እሱን ግን ጌታ ነው ብዬ መቀበል አልችልም። ግን እወደዋለሁ፣ በጣም ነው የምወደው።
So ማለት ነው አሳንቲ፣ አሁን ለምሳሌ አንቺ ጌታ አይደለም ያልሽበት reason ምንድን ነው? ለምሳሌ ጌታ ኢየሱስ ክርስቶስ ከማርያምን በፊት የተወለደ እንደነበረ ተናግሯል በመጽሐፍ ቅዱስ። ለምሳሌ
አልተወለደም። ማርያም ናት ከነ ንጽህናዋ የወለደችው። ከሷ በፊት አልተወለደም።
አይ ነው፣ እሱን አውቃለሁ፣ እሱን አውቃለሁ። ነገር ግን ማርያም ከመውለዷ በፊት ራሱ ነበርኩ ብሏል ጌታ ኢየሱስ ባለበት።
የቱ ጋር ነው ያለው? እኔ ቁርአን ላይ የለም። እኔ ደግሞ ማምነው
Okay። በቁርአን ብቻ ነው እንትን የምትይው ማለት ነው አንቺ የምታምኚው?
እማምነው በቁርአን ነው። በቁርአን አምናለሁ ማለት ሌሎቹን አላነብም ማለት አይደለም።
እንደዛ ከሆነ
እንደ ቁርአን አላሳመኑኝም።
አይ ቆንጆ ሀሳብ ነው። በቃ እንደዛ ከሆነ መጽሐፍ ቅዱስን ሳትቀበይ ቁርአን የተቀበልሽበት reason ምንድን ነው አንቺ? ማለቴ ለምሳሌ አንደኛው ሀሳብ አሳንትዬ፣ አንደኛው ሀሳብ መሐመድ አሁን ለምሳሌ ስለ ክርስቶስ ኢየሱስ ያወራው በቁርአን ማለት ነው። በቁርአን ተቀብለሽ ከሆነ ስለ ክርስቶስ ኢየሱስ ያወራው ከ500 ምናምን generation በኋላ መጥቶ ነው። ከዛ እኔ ደግሞ የተቀበልኩት አሁን ለምሳሌ ክርስቶስ ኢየሱስ ያለ የነበረ ከማርያም በፊት የተወለደ እንደሆነ ያመንኩበት reason ዮሐንስ ጴጥሮስ በዓይናቸው already በእጃችንም የዳሰስነው እናወራላቸዋለን የሚለው፣ so እነሱ አይተውት መስክረው አንቺ እነሱን ሳትቀበይ መሐመድን የተቀበልሽበት reason ምንድን ነው?
እነሱ አይተው የመሰከሩት የእሱን መስመር ተከትሎ ስለመጡ አንድ አይነት አምላክ አላህ ስለላካቸው ነው። ኢየሱስን ማምለክ ብፈልግ ኖሮ ከሱ በፊት የነበሩትን እነ ኢብራሂምን፣ እነ ኑህን፣ እነ ሉጥን ለምን አላመልክም?
No እኮ እነሱ እኮ አሳንቲ በመጽሐፍ ቅዱስ እነሱ አምላክ መለኮት እንደሆኑ የእግዚአብሔር ልጅ እንደሆኑ እኮ አይናገርም። መጽሐፍ ቅዱስ ግን ኢየሱስ ክርስቶስ ምን ይላል መሰለሽ? ሁሉ በእርሱ ሆነ፣ ከሆነውም አንዳችስ ያለ እርሱ የሆነ ነገር የለም ይላል። ዓለም የተፈጠረው ራሱ በክርስቶስ ኢየሱስ። ምክንያቱም ቁርአንሽ ራሱ ኢየሱስ ክርስቶስ የአላህ ቃል እንደሆነ ይናገራል።
ታዲያ እሱ ከመወለዱ በፊት ዓለም እንዴት ነው? አንድስ እንዴት ፈጣሪ ተወለደ? እንዴትስ ሞተ? ፈጣሪ ከሆነ ለምን ይሞታል?
Thank you። እሱን እኮ ነው የምልሽ። አይተሻል። አሁን ክርስትና የሆንበት reason እኮ እሱ ነው የሚገርመን ሁልጊዜ። እና ያ ነገር ደግሞ አስገርሙን ክርስቲያን ሆነ። ለምን መሰለሽ? ኢየሱስ ክርስቶስ ደግሞ የሞተበት ዋነኛው reason አሳንቲ እኔና አንቺ በአላህ ፊት ጻድቅ መሆን ስላልቻለን ነው። ለምን መሰለሽ? አላህ አሁን ጻድቅ ነው ብለሽ ነው የምታስቢው አይደለ? ነውር የሌለበት ኃጢአት የሌለበት አምላክ ነው አይደለ?
ብዬ የማስበው ሳይሆን ነው።
Thank you። እኔም እስማማለሁ፣ አንቺም ትስማሚያለሽ። ለምሳሌ ሁላችንም እንስማማት፣ ፈጣሪ ሁሉም ጻድቅ ነው ብሎ ያምናል። አሁን ያ ጻድቅ አምላክ ደግሞ ኃጢአተኛን ይጠየፋል፣ ኃጢአትን ይጠየፋል ማለት ነው። Sorry። ከዛም በኋላ ኃጢአትን ይጠየፋል። አንቺ ደግሞ ኃጢአተኛ ሆነሻል። እኔም አንቺም አሁን አላህ ፊት ጥሩ ስራ እንኳን እንስራ ብንል ማጥፋታችን አይቀርም፣ ኃጢአተኛ።
So ምንድነው? Thank you፣ እሱን ነው የምልሽ። እኔም አጠፋለሁ፣ አንቺም ታጠፊያለሽ። So እግዚአብሔር ጋር ደግሞ ኃጢአትና ጻድቅ አንድ ላይ ወራሽ ሊሆን አይችልም። ምክንያቱም የእግዚአብሔር or ደግሞ የአላህ nature ኡ ጽድቅ ነው ካልሽ ኃጢአተኛ ከእሱ ጋር ወራሽ ሊሆን አይችልም ማለት ነው። ስለዚህ ምንድን ነው የተደረገው? መጽሐፍ ቅዱስ ላይ ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል አለሽ። አሁን እንዳልሽው ማለት ነው። So እግዚአብሔር ምን አዘጋጀ ካልሽ አንድያ ልጁን ለእኛ ሰጠ። በምን? መጽሐፍ ቅዱስ ላይ ደም ካልፈሰሰ ስርየት የለም። የምን ስርየት? የኃጢአት። ለምንድን ነው ደም ስርየት የሚያደርገው? ምክንያቱም በደም ውስጥ ካለው ህይወት አንጻር ማለት ልጨርስልሻለሁ። So እግዚአብሔር አንድያ ልጁን ልኮ ሰው በክርስቶስ ኢየሱስ ሲያምን፣ ክርስቶስ ኢየሱስ ያፈሰሰው በቀራንዮ ላይ ደም ነው። በዛ ደም ሰው ካመነ እግዚአብሔር ያንን ሰው ጻድቅ አድርጎ ይቆጥራል። በምን? በራሱ ስራ ሳይሆን በልጁ በክርስቶስ ኢየሱስ ስላመነ። ምክንያቱም እኛ ሄድን፣ ለፋን፣ አልነው አልነው አልነው፣ በራሳችን ልንጸድቅ አልቻለም። ስለዚህ አንድ የመጨረሻ እድል ያዘጋጀው እግዚአብሔር ልጁን ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር ዓለምን እንዲሁ ወዷልና ልጁን ኢየሱስ ክርስቶስ አሳልፎ ሰጠን ይላል። ሰው በልጁ በክርስቶስ ኢየሱስ ካመነ ህይወት አለው፣ በልጁ ያላመነ ግን ህይወት የለውም ይላል። ምክንያቱም እግዚአብሔር የመጨረሻ እድል በልጁ
ለምን ኖርኩኝ በህይወት?
ምን አልሽኝ?
ለምን ኖርኩኝ? ሲቀጥልስ ደግሞ ለእኔ ጥፋት አካል የሚቀጣልኝ?
ልመልስልሽ።
ቆይ፣ እኔ ለምሰራው ኃጢአት፣ እኔ ለምሰራው ጥፋት ሌላ አካል ለምን ይቀጣልኛል?
Thank you። ሁለቱንም ልመልስልሽ። እሺ፣ አንደኛ ጥያቄ ምንድን ነበር ያልሽኝ?
በእሱ ያላመነ ህይወት የለውም ነው ምናምን ያልከው ለምን ነው?
Okay፣ እኔ እንዴት በህይወት ኖርኩን ያልሽኝ። አሁን እኮ በህይወት መኖር ማለት ምን መሰለሽ፣ በብሉይ ኪዳን አሁን ለምሳሌ አዳምና ሔዋንን ኃጢአት በሰሩ ጊዜ ሞትን ትሞታላችሁ አላቸው። ነገር ግን በዛች ቅጽበት እኮ አዳምና ሔዋን እኮ አልሞቱም። ግን ሞት ማለት እኮ ይኸውልሽ መብላት፣ መጠጣት፣ መራመድ፣ መውጣት እኮ አይደለም ሀሳቡ። ከእግዚአብሔር መለየት ነው ሞት ማለት። ሌላ እኮ ምንም ትርጉም የለውም። ህይወት ደግሞ የሚኖረው አንቺ ከእግዚአብሔር ጋር ስትኖሪ ነው። ሰው ኢየሱስ ክርስቶስ ከሌለው ደግሞ ህይወት የለውም ይላል መጽሐፍ ቅዱስ። አሁን በህይወት መኖርሽ ማረጋገጫው ከእግዚአብሔር ጋር መሆንሽ ነው፣ ከእግዚአብሔር ጋር መታረቅሽ፣ በእግዚአብሔር ጽድቅ መመላለስሽ ነው እንጂ አሁን መብላት መጠጣትሽ እኮ ህይወት አይባልም በአላህ ፊት ማለት ነው። ይኸውልሽ ምክንያቱም
የአንተን ብቻ በአላህ የአላሁን ለእኔ ተው፣ የአንተን ብቻ በአንተ አንጻር ያለውን ነገር ተው፣ የአላሁን ለእኔ ተው።
አሁን ለምሳሌ አሳንትዬ ለምን መሰለሽ አላህ ምልሽ እኮ አንቺ በሚገባሽ ቋንቋ እያወራሁልሽ ነው እንድትረጂ ነው። ለምን ሃይማኖታዊ እንዳይሆኑ ማለት ነው ሁለታችን በምንግባባበት እንጂ እኔ አሁን ለምሳሌ personally እግዚአብሔር ብዬ ነው የምጠራው። ነገር ግን አንቺ ግልጽ እንዲሆንልሽ ነው እየነገርኩሽ ያለሁት። እና አሁን ደግሞ ህይወት ያለው በአላህ ዘንድ ከሆነ ወይ ደግሞ በፈጣሪ በእግዚአብሔር ዘንድ ከሆነ ያለው አንቺ ከአላህ ከተለየሽ ሙት ነሽ ማለት ነው። እሱ ነው ሞት የሚያስብለው እንጂ መብላት መጠጣትሽ አይደለም። አንቺ አሁን የስጋውን ሞት እያልሽ ነው ያለሽው። ሁለተኛ ነገር ደግሞ ለምንድን ነው ለእኔ ዋጋ የሚከፍለው ካልሽ ደግሞ አንቺን በምንም አይነት በእግዚአብሔር ፊት ጻድቅ የሚያደርግ ስራ ስለሌለሽ ጽድቅሽ ኢየሱስ ክርስቶስ ይሆን ዘንድ ነው ኢየሱስ ክርስቶስ የመጣበት ዋነኛው reason። ልጁን እኮ አሳልፎ የሰጠበት ምክንያት እኮ አንቺን እኮ ስለፈለገ ለምን አንቺን ይፈልግ
ኢየሱስ ክርስቶስ ሳይመጣ በፊት የነበሩት ህዝቦች ማን ነበረ ለጥፋታቸው ሲቀጣላቸው የነበረው? ማን በምን ሰርተው ነው እሱ ዘንድ ጽድቅ የሆኑት? እንዴትስ ህይወት ኖራቸው? ስልህ ህይወት ስልህ የመብላት የመጠጣቱን ሳይሆን የነፍስህን ህይወት እንዴት ኖራቸው እሱ ሳይመጣ በፊት?
Thank you። እሱም አሪፍ ጥያቄ፣ ቆንጆ ጥያቄ የምትጠይቂው። በቃ እንደዚህ የተጨዋወትን እንቀጥለዋለን። አሁን ከዛ በፊትም የነበሩ ሰዎች በክርስቶስ ኢየሱስ አምነዋል ሳይመጣ። ለዛ ነው መጽሐፍ ቅዱስ ላይ ጌታ ኢየሱስ ምን አለ? መጽሐፍትን ትመረምራላችሁ አለ። ነገር ግን መጽሐፍት ሁሉ ስለ እኔ ነው የሚያወሩት አለ። ከብሉይ ኪዳን እስከ አዲስ ኪዳን እኮ ያለው አሁን መጽሐፍ ቅዱስ በጠቅላላ ስለ ክርስቶስ ኢየሱስ ነው የሚያወራው። ሀሳብ የገባሽ አይደል አሳንትዬ? So በዛ sense
ስለማላቅ ስለ እንዳንተ አምኜበት ስለማልቀበለው ይሄን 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 ነው ብዬ ላሳምንህ አልችልም አለ። ሲቀጥል ደግሞ እንደ አንድ መጽሐፍ ቅዱስ እንደመሆኑ፣ ንጹሕ የሆነ ቅዱስ ቃል እንደመሆኑ አከብረዋለሁ፣ ግን አላምንበትም። ልክ አንተ ቁርአንን ለሙስሊሞቹ ታከብራለህ፣ ግን አታምንበትም አይደለም? እኔ መጽሐፍ ቅዱስን አላምንበትም። ኢየሱስ ክርስቶስንም ቢሆን ነብይነቱን እንጂ ጌታነቱን አላምንም። መቼም ነው የማላምነው።
አሳንቲ፣ እዚሁ ሀሳብ ላይ ግን የምጨምርልሽ እዚሁ ሀሳብ ላይ ሌላ
ልጨርስ። እነሱ ደግሞ አላ ስለማላምንበት ጥላቻ የለኝም። በጣም ነው የማከብረው። እስልምናዬ ሙሉ አይደለም ነቢይ ኢሳን ካልወደድኩ፣ የእሱ መንገድ ካልተከተልኩ። እሱ ለእኔ ልክ እንደ 25ቱ ነቢያት ነብይ ነው።
እሺ፣ ነብይ
በአንቺ ማለት ነው።
የአላህ ነብይ እኮ ለአንተ ጌታ ነው፣ ለእኔ ደግሞ ለአምላኬ መልእክተኛ ነው። ለእኔ ለአምላኬ መልእክተኛ ነው።
አይ፣ ለህዝቡ ስህተት የምትይበትን ወይ እኮ ልትነግሪኝ ነው ይሄ ሀሳብ። አሁን እኔ ልክ ያልሆንኩበት ነገር ለአንቺ፣ አሁን አንቺ የራስሽን እምነት እየነገርሽ ነው። እኔ ደግሞ በክርስቶስ ኢየሱስ በልጁ ካላመንሽ ህይወት የለሽም እያልኩሽ ነው። ህይወት የለሽም
አለኝ። እሱን አንተ አትነግረኝም። እሱን አንተ አትነግረኝም።
እሱን ልጨርስልሽ። አሁን እኔ ደግሞ ህይወት የለሽም እያልኩሽ ስለሆነ ያለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ማትቀበይበት፣ ጌታሽ አድርገሽ ማትቀበይበትን reason ንገሪኝ እያልኩሽ ነው። አሁን የጠቅሽ
ጌትነቱ ስለማላምን፣ ጌታ መሆኑ ስለማላምን፣ ጌታ ስላልሆነ።
Thank you። አሁን እንደዛ አልሽ። እንደዛ ብለሽ ምን አነሳሽልኝ ጥያቄ? አንደኛ ጥያቄ ለምን ለእኔ ይሞትልኛል አልሽ። ሁለተኛ ጥያቄ ደግሞ ትሞታለህ ብለሽኝ ይኸው እየበላው እየጠጣው ነው አልሽኝ። So በህይወት አለው አልሽኝ። ለእሱ አሁን እነዚህን ሀሳቦች መለስኩልሽ። አሁን አንቺ በመጨረሻ እያነሳሽ ያለሽው ሀሳብ የራስሽን እምነት ነው። እኔ ደግሞ እንደዚያ ያመንሽበት reason ምንድን ነው አልኩሽ። ምክንያቱም ያየው የዳሰሰው ሰው እየተናገረ እነሱን ignore አድርገሽ መሐመድን አመንሽ።
ሰው ስለሆነ፣ ልክ እንደኔ ሰው ስለሆነ ነው ምክንያቱ።
የመጨረሻ ሀሳብሽ አሁን ማለት ነው አሳንትዬ፣ በአላህ ፊት ጻድቅ ነኝ ብለሽ አታስቢም ማለት ነው?
ለምንድን ነው የማላስበው?
ጻድቅ ነሽ፣ ጥሩ ስራ ሰርተሻል።
ይኸውልህ፣ ሰው ሆኖ
ቀጥተኛ ጥያቄ መልሽልኝ።
ቆይ አንዴ፣ ማንም ጻድቅ የለም እኮ። ቆይ አንዴ ልጨርስ። ጠየቀው ልመልስልህ። ማንም ጻድቅ የለም። ያ ማለት ለሰራሁት ኃጢአት እቀጣበታለሁ። ነገ እሱ ፊት ስቆም እቀጣበታለሁ። ለሰራሁት ጽድቅ ደግሞ የሚከፈለኝ ዋጋ አለ። ገባ? እንደ ኸይር ስራ አለኝ። ሸር በምሰራበት ደግሞ እቀጣለሁ። ማንም መጥቶ አይቀጣልኝም። ምክንያቱም ምንድን ነው አስጠንቅቀውኛል ቁርአን ላይ ማድረግ የሌለብኝን ይሄን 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 እሱን ድንበር ካለፍኩ እቀጣለሁ። ከዛ ውጪ ጻድቅ ነኝ። ማንም አሁን አንተ መጥተህ ጻድቅ መሆንህን አንተ በምን እርግጠኛ ሆንክ? አንተ ለምን ሙስሊም አልሆንክም?
ችግር የለውም። እሱን ሀሳብ እኮ ልነግርሽ። አሁን አንቺ ምን አልሽኝ? በአላህ ፊት ማንም ጻድቅ የለም፣ already ነውር የማይሰራ የለም።
አላልኩም። ሁሉም እንደየስራው ነው። ሁሉም እንደየስራው እሰራለሁ እኮ፣ ሁሉም እንደየስራው።
Thank you እኮ አሳንትዬ፣ ኃጢአት ሰራሽ ማለት ጻድቅ አይደለሽም ማለት ነው። ጻድቅ ማለት እኮ ይኸውልሽ፣ ጻድቅ ማለት እኮ በአላህ ፊት ትክክል ነኝ ማለት እኮ ነው። አላህ ደግሞ አላህ ፊት ትክክል ነኝ ማለት እኮ እንደ እግዚአብሔር ጻድቅ ነኝ እያልሽ ነው። እግዚአብሔር ደግሞ እንደሱ ጻድቅ ካልሆንሽ ከእሱ ጋር ልትሆንሽ አትችይም እያልኩሽ ነው።
አንተ አሁን የፈለግከውን ኃጢአት እየሰራ still ጻድቅ ነህ።
አሁን እኮ ወደ እሱ ሀሳብ ልመጣልሽ ነው። ወደ እሱ ሀሳብ ከመግባታችን በፊት ግን አንቺ እሺ ቆይ አሳንቲ፣ አሁን እኔ ደግሞ ጻድቅ እንዳልሆንሽ እንድታውቂ ነው መጀመሪያ። So አንቺ ደግሞ ጻድቅ ካልሆንሽ አላህ ቅዱስ ነው እያልሽ እንዴት ነው ከእሱ ጋር ወራሽ ልትሆኝ የምትችይው ነው የመጨረሻ።
አንተ እኮ ሰው ነህ። አንተ እኮ ሰው ነህ። አንተ ጌታ ሆነህ አይደለም እዚህ ጋር ጻድቅ አይደለሽም ጻድቅ ነህ የምትለኝ።
እኔ እኮ አይደለም ያልኩሽ።
እኮ ለምንድን ነው የምትለው? ጻድቅ እንዴት ነው ያልኩህ?
አሳንቲ፣ መጽሐፍ ቅዱስ ምን እንደሚል ታውቂያለሽ? ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። ሁላችንም እኮ ሰርተናል።
ቅዱስ ነው የሚለው። ቁርአኔ እስካላለ ድረስ በምንም ነገር አላምንም።
እሺ፣ አንቺ ኃጢአት አልሰራሽም?
ሁሉም ሰው ነው ኃጢአት የሚሰራው። ምንድን ነው?
እኔም እኮ እሱን ነው ያልኩት አሳንትዬ፣ ሁላችንም ኃጢአት ሰርተናል፣ የእግዚአብሔር ክብር ጎሎናል። እኔም አንቺም አልሰራሽም። እሱን እኮ ነው የምልሽ። ሰው ደግሞ የእግዚአብሔር ክብር ከጎደለው፣ ክብሩ እንደገና ካልተመለሰ ከአላህ ጋር ወራሽ መሆን አይችልም እኮ ነው።
ተውበት የሚባል ነገር አለ በእኔ ሃይማኖት። ተውበት ጸጸት፣ ይኸውልህ፣ ጸጸት የሚባል ጸጸትና ተውበት አለ።
ያለበዛ አሳንትዬ
ተውበት ጸጸትን ነደም እንለዋለን እንደ ሙስሊም። ትጸጸታለህ፣ ያጠፋኸውን ነገር ይቅር ትላለህ፣ ይቅር ትባላለህ። ግን still አለ ያ ጥፋት፣ መቀጣት ያለብህን ያህል ትቀጣለህ። ተውበት ካላረግ ልክ አሁን ምንድን ነው
አሳንትዬ፣
ቆይ አንዴ፣ ከዛ ውጪ
እንዴት ነው ቅዱስ የምትሆኚው ነው የኔ ሀሳብ እኮ። እንደ አላህ ቅዱስ እንዴት መሆን ትችያለሽ? ከእሱ ጋር ወራሽ
እንደ አላህ ቅዱስ መሆን አልችልም። እንደ አላህ ቅዱስ መሆን የሚችል ሰው የለም።
Thank you። እኔ ደግሞ
ኃጢአተኛ የለም።
አሳንትዬ፣ የኔ ውድ ስሚ፣ እኔ ደግሞ ቅዱስ ካልሆንሽ፣ ይኸውልሽ፣ ቅዱስ ካልሆንሽ ከቅዱሱ አምላክ ጋር ወራሽ መሆን አትችይም ነው እያልኩሽ ያለሁት እኮ።
አምላክህ ለእኔ ሰው ነው። አምላክህ ለእኔ ሰው ነው። አምላክ ብዬ አልቀበልም።
አላልኩም እኮ እኔ ስለ አንቺ ቅድስና ነው ያወራሁት እኮ እኔ ስለ እኔ እኮ አላወራሁም።
ስለ እኔ ቅድስና አታውራ። ስለ እኔ ቅድስና እኔና አላህ ነን የምናውቀው። አቁመው። እኔና አላህ።
አሳንቲ፣ የመጨረሻ ጥያቄ ስሚ፣ ቆይ፣ አላህ ፊት ቅዱስ መሆን ትፈልጊያለሽ አትፈልጊም? እሺ።
ምን ልታማልደኝ ነው?
አረለም ምን እንደዛ አላልኩም። አሳንትዬ፣ አይ ትፈልጊያለሽ አትፈልጊም? ግን አንድ ጥያቄ።
ለመሆንም ነው እሱ ያቀበኝን ነገር እየታቀብኩ እየኖርኩ ያለው።
Thank you so much። ይኸውልሽ አላህ ፊት፣ ይኸውልሽ እንደ አላህ ቅዱስ መሆን ከፈለግሽ፣ አላህ ፊት ቅዱስ መሆን ከፈለግሽ የመጨረሻ እድል አላህ ይኸውልሽ የዘላለማዊ ልጁን ኢየሱስ ክርስቶስን ልኮልሻል። በልጁ በክርስቶስ ኢየሱስ ካመንሽ ጻድቅ ትሆኛለሽ። ካላመንሽ ግን ኃጢአተኛ ሆነሽ ከእግዚአብሔር
በመኖሩ ነው፣ በመኖሩ ነው፣ በመላኩ ነው አምናለሁ። ጌታ በመሆኑ አላምንም።
ልንገርሽ፣ የምታምኚው ምንድን ነው? ለአንቺ እንደሞተ፣ እንደተሰቀለ፣ በሶስተኛውም ቀን እንደተነሳ ካላመንሽ አሳንቱዬ ይኸውልሽ፣ ቆይ ልንገርሽ፣ በምንም አይነት ተአምር እግዚአብሔር ፊት የዘላለም ሕይወት ወራሽ ልትሆኚ አትችይም። እግዚአብሔር ደግሞ የመጨረሻ ድል በክርስቶስ አዘጋጅቷል። ልጁ ኢየሱስ ክርስቶስ ላይ ጨክኖ አንቺ ላይ የማይጨክንበት ምንም reason የለም። አንቺ ኃጢአተኛ እንደሆንሽ ታውቂያለሽ፣ ጻድቅ እንዳልሆንሽ ታውቂያለሽ። እግዚአብሔር ደግሞ የጽድቅን መጨረሻ በክርስቶስ ኢየሱስ ሰጥቶሻል። በልጁ እመኚ፣ የዘላለም ሕይወት ወራሽ ትሆኛለሽ። አሳንትዬ፣ ከዚህ ሌላ ግን ሕያው አምላክ ምስክሬ ምንም አይነት አማራጭ የለም። አሰላሲው፣ አስቢው፣ ኃጢአትሽንም በደንብ እዩ። አላህ ፊት ምን አይነት ርኩስ እንደሆነ እግዚአብሔር ግን ይቀድሷል። በማን ብትይ በልጁ በክርስቶስ ኢየሱስ። ይህንን እመኚ። ዘመንሽ በክርስቶስ ኢየሱስ ይባረካል። እወድሻለሁ። ተባረኪ።